ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ፣ ውድ የቻናሌ የጽናት ዩቲዩብ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች ደግሞ እንኳን በሰላም መጣችሁ ብያለሁ በአክብሮት። ስለምሰጡኝ ሀሳብ አስተያየት አመሰግናለሁ። ሁላችሁንም ክበሩልኝ፣ ፈጣሪ ያክብርልኝ። Subscribe ም ስለምታደርጉኝ አመሰግናለሁ። 12,000 አስገብታችሁኛል። አስገቡኝ ብያችሁ ነበረ። 12,000 አስገብታችሁኛል። አሁንም ደግሞ ወደ 13,000 በቅርብ ጊዜ እንደምታስገቡኝ ተስፋ አረጋለሁ። 15,000 ከሞላሁኝ በቪዲዮ እመጣላችኋለሁ፣ በቪዲዮ እሰራላችኋለሁ ብያችኋለሁ። እኔም በቪዲዮ እመጣለሁ ማለት ነው። እና ውዶቼ እንግዲህ ተወዳጁ የጽናት ድራማ በተለመደው ሰዓት ተለቆልናል ማለት ነው። እንግዲህ በጉጉት እየጠበቅኩ እያየሁት የነበረው ድራማ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት። ስለዚህ ቻናሌን subscribe ካላደረጋችሁ subscribe አድርጉ። ተወዳጁ የጽናት ድራማ እንግዲህ በተለመደው ሰዓት ተለቆልናል ማለት ነው ውዶቼ። በጉጉት እየጠበቅን ነበረ። ጽናትና ኪራ አሁን ላይም ቢሆን ተስማምተው ነው ያሉት። በመሀል ግጭት ይኖራል፣ ግን ደግሞ በሁለታቸው መሀል ያለውን ፍቅር እያቀዘቀዘችና እያደበዘዘች ያለችው ቤቲና እናቲቱ ናት ማለት ነው። በተለይ እናቷ ቤቲ የእሷ የዚች ሴትዮ ልጅ ሁና በጭራሽ መልካም ሰው ልትሆን አትችልም። እናቲቱ ራሱ የሰይጣን ቁራጭ ናት ማለት ነው። እና ልጄን ወደ ውጭ ሀገር ይዣት ሊሄድ ነው ወይም ከሀገር ላወጣት ነው። ስለዚህ ለአይምሯም ለተለያዩ ለረፍትም ወደዛ ይዣት እሄዳለሁ፣ ግን እስከዛው ድረስ ግን ለሳምንት ለሁለት ሳምንትም ቢሆን ትቀመጥ እናንተ ጋር ብላለች። ይሄ ማለት ደግሞ በዚህ 2 ሳምንት ውስጥ ልታደርገው የፈለገችው ነገር አለ። የናሆም እናትና የቤቲ እናትም ስለሚተዋወቁ ተገናኝተው የናሆም እናት ከበፊት ነገር ነገር እያላት ነበረ። አሁን ግን የቤቲ እናት ደግሞ መርዝ መርዝ የሚነካ ወይንም ደግሞ ከእሳት ላይ ጋዝ መጨመር ማለት ነው። መጀመሪያም የናሆም እናት ልጅ አትወልዱም ወይ እያለች እሳት ሆና ነበረ። የቤቲ እናት ደግሞ ጋዝ እያርከፈከፈች እንዴት እንደዚህ ታደርጋለች? ልጆቹ አስመሳይ ናቸው፣ በጣም መጥፎ ናቸው። ስለዚህ ልጅሽን ከእንደዚህ አይነት ሰው ጋር መሆን የለበትም እያለች መጥፎ ነገር እየተናገረች አይምሮዋን እየመረዘችው ነው ማለት ነው። እና ይሄ ነገር ደግሞ ምን ያህል ዋጋ ሊያስከፍላት እንደሚችል በጣም ነው ያልተረዳችው ብዬ አስባለሁ የናሆም እናት። እና የናሆም እናት ናሆም ምሩን ካጣ ናሆምንም እንደምታጣው አላወቀችም። ምክንያቱም ናሆም በጣም ነው የሚያፈቅራት፣ በጣም ነው የሚወዳት። ከሷ የሚፈልገው ልጅ ብቻ ሳይሆን ፍቅር አለ። በቃ በጣም አፍቅሯት። በነገራችን ላይ ናሆምና ኪራ ሴት አሳዳጅ ነበሩ። በፊት ላይ ባለፉት መጀመሪያ ክፍሎች ላይ አይታችሁ ከሆነ መጥፎ ጸባይ ያላቸው፣ የሚጠጡ፣ በቃ ጭፈራ ቤት የሚያበዙ ናቸው። ግን ደግሞ ህይወት ሰውን ይቀይራልና ተቀይሮ ቤቲ ናት። በተለይ ደግሞ ኪራ ካለበት መጥፎ ነገር ያወጣችው፣ ካለበት ሱስ ያወጣችው ቤቲ ናት። ግን ደግሞ በጭራሽ ውለታ ነው እንጂ ፍቅር የለውም ከቤቲ። ከዚህ በፊትም ኪራ ነግሯታል። እኔ አንቺን ውለታሽን በምንም ልከፍል አልችልም፣ ግን ደግሞ የፈለግሽውን ነገር ላደርግልሽ እችላለሁ፣ ግን ሚስቴ ላደርግሽ ላፈቅርሽ ግን አልችልም ብሏታል። ምክንያቱም ፍቅር እናንተ ፈልጋችሁት አይደለም የሚይዛችሁ፣ ራሱ መጥቶ ነው የሚይዛችሁ፣ ወይም ከማትፈልጉ ሰው ነው ፍቅር የሚይዛችሁ። ግን ደግሞ ኪራ ከሚፈልጋት፣ ክብር ካላት፣ በጣም ምርጥ ከሆነች፣ ቆንጆ፣ የሰው ክብር ያላት፣ ይሄ ነው ብዬ ልገልጻት የማልችላትን ጽናትን ነው ያፈቀረው። ስለዚህ ጽናትም ልክ እንደ ስሟ ጽናት ናት። በጣም ቻይ፣ ጠንካራ፣ አስተዋይ ናትና ስለዚህ ማለት ነው ጽናት በጣም አስተዋይ፣ በጣም ጎበዝ፣ ጠንካራ ልጅ ናት። ስለዚህ ለኪራ ትገባዋለች። ምሩዬም ደግሞ በጣም ጎበዝ፣ ሰውን የምታከብር ልጅ ናት እና ለናሆም ትገባዋለች። እና አሁን ላይ ግን እናቶቻቸው በመሀል እየገቡ ሌላ ችግር እየፈጠሩባቸው ነው ማለት ነው። ቤቲ መጀመሪያም already ከመጀመሪያውም እብድ ስለሆነች ያው እንግዲህ አሁንም ጭራሽ ጨርሳ ያበደች ይመስለኛል ማለት ነው። ቤተሰብ እና ቤተሰቦች ትንሽ ከባድ ነው ማለት ነው። በተለይ አሁን ላይ ጽናት ያለችበት ሁኔታ በጣም አሳሳቢ ነው። በጣም አሳስቦኛል። ለሳምንት ወይንም ለሁለት ሳምንት ከሆነ ግን እፈቅዳለሁ፣ ከዛም በላይ ግን አልችልም፣ ልጅሽን ይዘሽልኝ ሂጂ ብላታለች። እሷም ደግሞ የሚጸጽታትን ነገር ነው የማደርገው፣ ለምን ቤቲን ከዚህ ቤት አስወጣኋት ብላ እንድትጸጸት ነው የማደርጋት እያለች ነበረ። ምን ልታደርግ እንደፈለገች አላውቅም ማለት ነው። እዚህ ጋም ምሩዬ ራሷን የቻለ ሌላ ችግር ውስጥ ናት። ለዚህ ጋር ደግሞ ለነጽናት ትጨነቃለች። የናሆም እናት ደግሞ በጣም መጥፎ ነገር እየተናገረቻት ነውና አሁን ላይ የትኛውን ማሰብ እንዳለባት ግራ ገብቷታል። ለብቻዋ ነው በቃ እያለቀሰች ያለችው ምሩዬ ማለት ነው። ምክንያቱም ፈልጋው የመጣ በሽታ ስላልሆነና በጣም ነው የሚያሳዝኑት ሁለቱም ጽናትም ምሩዬም።